የዚች ዓለም ሕይወት በፈተና የተሞላ ነው። በሕይወት ውስጥ ደግ ወይም ክፋት የመስራቱ ምርጫም ለሰዎች ተትተዋል። አንድ ግለሰብ ገኖ ከወጣው ድርጊቱ ስብዕናው ይመዘዛል። አንድ ሰው ለወዳጁ አንድ ብርጭቆ ንጹህ ውሃ ቢያቀርብለት ይህን ሰው ማመስገን ይኖርበታል። ከዚህ በመነሳትም የሰብአዊነትንና የህሊናን ጉዳይ መመልከት እንችላለን። እንዲሁም ይህ አቋም ወደ አንድ እውነታ ያደርሰናል። አላህ ሱብሓነሁ ወተዓላ ተቆጥሮ ለማይዘለቀው ስጦታውና ውለታው መመስገንና መወደስ ይገባዋል። ሰው ለስጋዊ ፍላጎቶቹ ወይም ለነፍስያው አታላይ ጊዜያዊ ምኞቱ መሸነፍ፣ ለምሳሌ ኩራት፣ ስግብግብነት፣ ስስት፣ ምቀኝነት፣ አባካኝነት፣ ቁጣ እንዲሁም መለኮታዊ ጸጋዎችን መካዱ ከመሰረታዊ የክብርናና ታላቅነት ማንነቱ ጋር የሚጻረር ድርጊት ነው። ሰው የአላህን ሱብሓነሁ ወተዓላ ኒዕማ ወይም ጸጋ በመርሳቱ ምክንያት በሚፈጽመው ኃጢአት ይዋረዳል፣ ይረክሳል። ሰው ከወንጀል ላይ የሚወድቀው ከነፍስያው ፍላጎቶች ፊት ሲልፈሰፈስና የኢማን ጣዕም ሲያጣ ነው። ከውስጡ የሥነ ምግባር ዋጋ ዝቅ ሲል ማሰብ ይሳነዋል፣ ማስተዋል ያቅተዋል፣ መንፈሳዊ ጥልቀት ያጣል። መቼም ጤነኛ ለሆነ ትክክለኛ ሰው ይህ ትልቅ አደጋ ነው። ሌላው ልብ በመባል ያለበት ነገር ኃጢአት ወደ ነፍስ ስትመጣ ልክ እንደ ክላሲካል ሙዚቃ በዝግታ ለስለስ ብላ በመፍሰስ ነው። የኃጢአቱ ግዝፈት ሳይታወቀው ይፈጽማል። አንድ ሰው ወደዚች ዓለም ሲመጣ ንጹሕ ሆኖ ከሁለት መለኮታዊ ጸጋዎች ጋር ይመጣል። ንጹሕነት ተፈጥሯዊ ነው። ይህን ንጽህናውን እንዳስጠበቀ እንዲዘልቅ ደግሞ እዝነትና ምሕረት ተለግሶታል። አንድ የአላህ እውነተኛ ባሪያ እነዚህን ሁለት ጸጋዎች ተጠቅሞ ከልቡ ላይ የዝንጋቴን ግርዶሽ ተፈጥሯዊ ስሜቱ መግዘፍ የቻለ ጊዜ የሚፈጽምበት ቅንጣት ኃጢአት በከባድ ጸጸት ይጠበሳል። በውስጣዊ ዓለሙ ውስጥ ተሸሽጎ የኖረ ተፈጥሯዊ ስሜቱ ያንሰራራል፣ ይረበሻል፣ ይታመሳል። ትኩስ እንባ እያፈሰሰ በቀልቡ ወደ ጌታው ይዞራል። ይህ የጸጸት ስሜት ወደ አላህ መመለስ ወይም ተውባ ይባላል። እስቲግፋር የሚለው ደግሞ ከልብ በመነጨ ስሜት ወደ አላህ እጆችን ከፍ አድርጎ ለይቅርታ መዋደቅ ነው። ተውባ በጸጸት ከኃጢአት መመለስ ሲሆን፣ እስቲግፋር ደግሞ ከውስጥ በሆነ ስሜት የአላህን ምህረት መለመን ነው። አንድ ሰው ስህተቱን ማወቁና ዝንጋቴውን መረዳቱ ሃይማኖታዊ ግዴታው ሲሆን፣ ከአላህ ምህረት መፈለጉ ግን ህሌናዊ አስፈላጊነት ነው። በሌላ መልኩ ብናየው አንድ ሰው የፈጸመውን ስህተት ወይም ኃጢአት ካላወቀ፣ ከድርጊቱ መታቀብ እንዳለበት ካልተገነዘበ ቀልቡ ለመበከሏና ወደ ጀሃነም ለማቅናቷ ምልክት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ ማለታቸውን ተዘግቧል። ከኃጢአቱ የተመለሰ ምንም ኃጢአት እንደሌለው ይቆጠራል። ኢብን ማጅህ። ተውበት ተቀባይነት እንዲያገኝ አስተግፊሩላህ ወይም አላህ ሆይ ማረኝ ማለቱ ብቻ በቂ አይደለም። ቀልብ መሰበር አለበት። ኃጢአቱን ዳግም ላለመስራት ከልብ መቁረጥ ያስፈልጋል። ጀላሉዲን ስለ ተውባ ሲናገሩ እንዲህ ብለዋል። በምታነባ ዓይን እና በኃይለኛ ጸጸት በተሞላች ልብ ወደ አላህ ተመለስ። አበባ በውሃ ከረጠቡ ፀሐያማ ቦታዎች ላይ እንጂ አትፈካ። ተውበትና እስቲግፋር ግለሰብንም ይሁን ሕዝብን ወደ ስኬት ጎዳና፣ ወደ ነጻነት ይመራል። ሊያደርስባቸው የሚችለውንም አደጋ እና ችግር ያስቀራቸዋል። አንድ ሰው ጀሃነም ይገባል ከተባለ እኔ እሆን በማለት አማኝ በፍርሃት ይጠይቃል። አንድ ሰው ጀነት ይገባል ከተባለ እኔ እሆን በማለት ሙእሚንን ተስፋውን ይገልጻል። ስለዚህ ዘወትር በተውባና በእስቲግፋር ወደ አላህ መዞር ይገባል። ከስህተት ሁሉ የጠራ ምንም የማይሳነው አላህ ሱብሓነሁ ወተዓላ ብቻ ነው። ምድር ላይ በጥፋቱ ተጸጽቶ ለመጀመሪያ ጊዜ ተውበት ያደረገው አደም ዓለይሂ ሰላም ነው። ከእናታችን ሐዋ ጋር በመሆን ለይቅርታና ለምህረት ፊታቸውን ወደ አላህ ሱብሓነሁ ወተዓላ አዞሩ። ቃለ ረበና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን። ጌታችን ሆይ፣ ነፍሶቻችንን በደል፣ ለእኛ ባትምርን ባታዝንልንም በእርግጥ ከካሳሪዎቹ እንሆን ነበር አሉ። ይህ ዱዓቸው እስከ የውመል ቂያማ ድረስ ለልጆቻቸው ሁሉ ምሳሌ ሆኖ ይዘልቃል። በታላቁ ቁርአን የሚከተለውን አንቀጾች ወርደዋል። የዓለማት ጌታ ባሮቹን ይቀሰቅሳቸዋል፣ ወደ ተውባህም ይጠራቸዋል። ኢላ መን ታበ ወአመነ ወአሚለ አመለን ሷሊሐን ፈኡላኢከ ዩበዲሉ ላሁ ሰይአቲሂም ሐሰናትን ወካነ አላሁ ገፉረን ረሒማ። ወመን ታበ ወአሚለ ሷሊሐን ፈኢነሁ የቱቡ ኢለላሂ መታባ። ተጸጽቶ የተመለሰና ያመነ መልካምንም ስራ የሰራ ሰው ብቻ ሲቀር እነዚያም አላህን መጥፎ ስራዎቻቸውን በመልካም ስራዎች ይለውጣል። አላህም እጅግ መሐሪ አዛኝ ነው። ተጸጽቶ የተመለሰ ሰው መልካምንም የሰራ እርሱ የተወደደን መመለስን ወደ አላህ ይመለሳል። አልፉርቃን።